እጇን ሲስማት ነበረ። እህቷን ራሱ prank አድርጋት እንዴት እንደነበር አይታችኋል። እና ያን ነገር የሚበልጠኝ የኔ ሚስት እኮ ነገ በቃ እንደዚህ እንደዚህ YouTuber እያለች ወንዶች ጋር ተሰብስባ ነገ አንዱን prank ብሎ እጇን እየሳመ
ነው። ለምን እኔ የወሬን አስቤዛ ጨርሳለሁ ማለት ነው። የምሬን ነው የምላችሁ። የወር ደሞዜን ነው ጭጭ ያደረኩት ማለት ነው። ስለዚህ ሁላችሁም ከኔም ከሆነ ጥፋቱ እኔን፣ ከእሷም ከሆነ እሷን ትክክለኛ ውሳኔ ልሰጡኝ ይገባኛል ማለት ነው። በጣም ነው ያናደደችኝ ማለት ነው። በጣም ማለት ነው። በጣም ማለት ነው ከሚባለው በላይ፣ ምክንያቱም አንድ
ነበር እና አብዲ ወንዶች ነበሩ እና ሀሲና ወንዶችን ታያቸውና እኛ ሴቶች ብቻ እንስራ። እኔ ያለው ብዙ ሁለት YouTuber ኦች ሴት ጓደኞች አሉኝ፣ እነሱን እንያዝና እንስራ። ስለዚህ ወንዶች ይቅሩ ምናምን ስላ ምንድን ነው ያለችኝ፣ ወንዶች እኮ famous ናቸው እና ያስፈምሱና ምናምን ነው ያለችኝ። እና ወንዶችን ነው ከሴቶች ይበልጥ ወንዶች
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን የቻናሌ ተከታታዮች፣ እነሆ በምስሉ ላይ እንደምትመለከቱት የሁለቱ ጓደኛሞች ሰውን ጉድ ያስባለው የከፋ ንትርክና ግጭት ላይ ይገኛሉ። የሐሲና እና የፋጡማ ጎጃሜዋ የተካረረው ግጭት በዚህ ሰሞን በተለያዩ social media ዎች ላይ እየተሰራጨ ይገኛል። ሐሲና ቲዩብ እና ፋጡማ ጎጃሜዋ እኔ እንደማውቃቸው ከሆነ የቆየ ጓደኝነት እንዳላቸውና በጣም እንደሚዋደዱ እንደሚከባበሩ እናውቅ ነበር። እና ዛሬ ላይ ሐሲና እንዲህ ትለናለች። ጓደኛ የፋጡማ ጎጃሜዋን ከቤቴ በእንግድነት ከአንዳይሉ ሁለት ጊዜ መስተንግዶ ጠርቻት ሁለቱንም ቀን ዝግጅቴን ባለመምጣቷ በጣም አዝኜባታለሁ። አለው አስከፍታኛለች። የወር አስቤዛዬን እና የወር ደመወዜን ለሷ ዝግጅት በማድረግ ሳትመጣ መቅረቷ ጊዜና ሰዓቴንም ገንዘቤንም አክስራኛለች ስትል የተሰማትን ስሜት በሚዲያ ላይ አዝልቀዋለች። በብስጭትና በእልክ በተዋጠ አንደበቷ እኔ ይህንን ያክል ዝግጅት አድርጌ እሷ ያልመጣችው ምን ያክል ብትንቀኝ ነው? ቆይ እሷ ማናት? እሷ ምንድናት? በጣም በጣም አናዳኛለች፣ አበሳጭታኛለች ስትል ይህንን በደሌን እውልኝ ስሙልኝ ብላ ቅሬታዋን በሚዲያ ላይ አካፍላናለች። ይህ ሁሉ ወቀሳና ውርጅብኝ ወደ ደረሰባት ወደ ፋጡማ ጎጃሚዋ እናመራለን። ፋጡማ ጎጃሚዋም ሀሲና ቲዩብ ለሀሲና ቲዩብ ምላሿን እንዲህ ስትል መልሷን አስቀምጣለች። እኔ የእስማኤል ኑሬ ልጅ ይህ ሁሉ ወቀሳና ከሰሳ አይገባኝም ነበር። በሚዲያ ይህንን ይዘሽ ከምትመጪ እኔን በውስጥ ብትጠይቅኝና ብንፈታው ብንግባባ ይሻለን ነበር ስትል ተናገረች። አዎ በወቅቱ እሺ ብዬሽ ነበር፣ ግን የመጀመሪያው ቀጠሮ የቀረሁበት ምክንያት እንደሚታወቀው እኔ ልጅ አሳዳጊ እና ባለትዳር መሆኔን እንድትገነዘቡልኝ ስትል ትጀምራለች። እናም በዛ ዕለት ብዙ ወንዶች በቦታው አብረው ለቀረጻ እንደሚቀርቡ ስሰማ አዎ ለመቅረት ተገድጃለሁ። ምክንያቱም እኔ ከማላቃቸው ወንዶች ጋር አብሬ እየተጋፋሁ ቪዲዮ እና ፎቶ መቀረጽ በጭራሽ ስለማልፈልግ ነው ብዬ እኛ ሴቶች ብቻ ከሆን ችግር የለውም ብቻችንን እንስራ ቪዲዮ ባይ ወንዶቹ ባይመጡም ብዬ ስጠይቃት አይ እነሱ famous ናቸው እኛንም ያስፈምሱናል ስትል አይ እኔ ባለትዳር ነኝ ባለቤቴም ይህንን አይፈቅድልኝም መጥቼ ብቀረጽና ቪዲዮውን ባለቤቴ ቢያየው ሶስቱንም ፍች ቁጭ ነው የሚያደርግልኝ ስትል ገልጻለች። ይልቅ ለእኔ ለአንድ ጓደኛሽ እንዴት ብለሽ የወር አስቤዛሽን ወይንም የወር ደሞዝሽን ልትጨርሽ ቻልሽ? ካደረግሽውም ባደረግሽው ነገር አትጸጸቺ። ግን ለምታደርጊው ነገር አስበሽበትና በበጀት በእቅድ ተራመጂ ስትል ምክር ብጤ ጣል ጣል አርጋባታለች። ተመልካቾቻችን እንግዲህ የሁለቱንም ሀሳባቸውን አጠር አጠር አድርጌ ለማንሳት ሞክሬያለሁኝ። በነገራችን ላይ ሀሲናም ብትሆን ሀሲናም እውነት አላት። የተናደደችበት የተበሳጨችበት እና እንደዚህ ጠጠር ያሉ ነገሮችም የተናገረችበት ደረጃ ሊያደርሳት የሚያስችል እውነታ አላት። እሱም ምንድነው? እኔ በእኔ አረዳድ ማለት ነው። እኔም እንደ አንድ ጓደኛ ለሁለታቸውም የምሰጣቸው ሀሳብ ወይንም ደግሞ ማን ስህተተኛ ነው፣ ማን ትክክል ነው፣ ማን ትክክል አይደለም የሚለውን ለመናገር ያክል ነው። ሀሲና እንዳለችው እንግዲህ ጓደኛ ብላ፣ ጓደኛዬ ብላ እንግዲህ ፋጡማ ጎጃሚዋን ወደ ቤቷ ግብዣ አድርጋ በአክብሮት ነይ ቶሎ ግብዣ አለኝ ብላ ስትጋብዛት እሷ ደግሞ እሺ ብላ በዛን ቀን ስትቀር ይሄ በጣም ሊያበሳጭ ይችላል ማለት ነው። ምክንያቱም እንግዲህ ሀሲና እንደተናገረችው ያን ያክል ባይሆንም እንኳን ሰው ባለው በጥቂቱም ቢሆን የተለያዩ ነገሮች ዝግጅቶችን ታደርጋለች። እንዲሁም እስከ ኬክ እስከ ማዘጋጀት ድረስ ደረጃ እንደደረሰች ነው የተናገረችው። እና በዛን ሰዓት እንግዲህ በምትመጣበት ሰዓት ካሁን ካሁን ትመጣለች፣ ካሁን ካሁን ትመጣለች፣ ካሁን ካሁን ትደርሳለች እያለ በምታስብበት ሰዓት ላይ እንግዲህ መቅረቷን ስትሰማ ወይንም መቅረቷን ስታቅ ተስፋ ስትቆርጥ በዛን ሰዓት በጣም ልትበሳጭ ትችላለች ማለት ነው። ምክንያቱም ጊዜና ሰዓቷን መስዋዕት አድርጋ ለጓደኛዋ ሽርጉድ እያለች ባለችበት ሰዓት ስትቀርባት ይሄ ያናድዳልም ያስናግራል። ግን አንዳንድ ስህተቶች ግን አብዛኛዎቹ ግን ስህተቶች ናቸው ይህ ሀሲና ማለት ነው። እነሱንም እስኪ በጥቂቱ ለማንሳት ያክል ለምሳሌ አንድን እንግዳ ይመጣብኛል ወይም ጓደኛ ይመጣብኛል ብዬ አንድ ነገር ታዘጋጀሁ። የፈጀውን ያክል ይፍጅ እንግዲህ ለዛ ለአንድ ሰው ብዙ ገንዘብ ማውጣት አይጠበቅብኝም። ካወጣሁም ደግሞ እሱ ብቻ አይደለም ያን የሚያጠፋው ወይንም ደግሞ ያን ነገር ሁሉንም የሚጠቀመው ያ እንግዳውን ብቻ አይደለም። በዙሪያዬ ያሉ ጓደኞቼ ለምሳሌ ቡና ከሆነ ያዘጋጀሁት ለእንግዳዬ ወይም ለጓደኛዬ ያንን አንድ ጀበና ቡና ያ ጓደኛዬ ብቻውን ጠጥቶ በልቶ አይጨርሰውም ማለት ነው። ስለዚህ በዙሪያዬ ያሉ ጓደኞቼ ቤተሰቦቼ ጋር ነው የምንደሰትበት ማለት ነው። ስለዚህ ያንን ዝግጅት ይሄን ያክል አውጥቼ ብላ መቆጨት የለብሽም ነበረ። እሷ ባትመጣም እዛው በዙሪያሽ ያሉ እህቶችሽ ወንድሞችሽ ጋር ተደስተሽበታል፣ ጊዜ አሳልፈሽበታል እና ይሄ ሊያስቆጭ አይችልም። ምናልባት ከልክ በላይ ወጪ ማውጣት ችለሽ ከሆነ ያንን ደግሞ አስቀድሞ ነገሮችን አመቻችቶ ያለገደብ ከመሄድ በገደብ በደረጃ ሰጥተነው ምን ማውጣት እንዳለብን ምን ማውጣት እንደሌለብን ይሄን ታሳቢ አድርገን መጠቀም አለብን ማለት ነው። ወደ ፋጡማ ስንሄድ ፋጡማ ጎጃሚዋ እንግዲህ እኔ ባለትዳር ነኝ፣ እናም ብዙ ወንዶች አሉበት ቦታ ላይ መገኘት አልፈልግም። ለምሳሌ እሷ prank ስትሰራ እጇን እስከ መሳሳም ድረስ ደርሳ ነበር። በዛን ሰዓት እሷ እንኳን ምናልባት ላጤ ናት፣ ማንም እና ምንም ተቆጭና የሚያስፈራራት አካል ላይኖር ይችላል። እኔ ደግሞ ባለትዳር እስከሆንኩ ድረስ እንኳን እንደዛ ቦታ ላይ ደርሼ አይደለም ከወንድ ጋር በቪዲዮ ብታይ ባሌ ጊዜና ወቅት አይሰጠኝም፣ እንደዚህ አይነት ቦታ የለውም ሲጀመር። ስለዚህ ከትዳሬም እፈናቀላለሁኝ፣ የኔም ስብእናዬ ደግሞ ከወንዶች ጋር በአንድ ተግባብቼ የምሰራበት የምቀረጽበት ህሊናዬም አይፈቅድልኝም የማለት ሁኔታ ነው የተናገረችው። በእርግጥ ትክክል ናት። አንድ ሰው ያልተላመዱት ሰው ጋር እንደዚህ አይነት ስራ ለመስራት ትንሽ ይከብዳል። ለመስራት እንኳን ራሷን አሳምና ብትሄድበት እንኳን ብትገባበት ያን ቪዲዮ ቀረጻው ላይ ብዙ ነገር የመፍራት የመጨናነቅ የብዙ ነገር ያጋጥማል። ስራውም አይሳካም ማለት ምናልባት ከሚያውቁት ሰው ጋር፣ ከሚቀርቡት ሰው ጋር፣ ከሚቃለዱት ሰው ጋር ሊሰራ ይችላል። ከዛ ውጭ እንዲሁም በነገራችን ላይ ሀሲና እንግድነት ስትጠሪያት ከነባለቤትሽ ብለሽ ከሆነ ምናልባት ብዙ ነገሮች ወደ ፋጡማ አዝማሚያው ይሄዳል ማለት ነው። ፋጡማ ስህተተኛ ናት ለማለት ያስችላል። ግን ብቻዋን ከሆነ የጠራሻት ደግሞ ለቀረጻውም ይሁን ለመስተንግዶም ይሁን ወቅቱ ኢድ ነው፣ ትንሽ ሊከብዳት ይችላል። በፋጡማ መፍረድ ትንሽ ያስቸግራል ማለት ነው።
እናም በስተመጨረሻ እንግዲህ ፋጡማ ጎጃሚዋ ላይ እኔ ስህተት አለ ብዬ የምናገረው ነገር ምን መሰላችሁ? ሀሲና መስተንግዶ ስትጠራት፣ ለእንግድነት ስትጠራት ቢያንስ እስኪ ባለቤቴን ላስፈቅድና እሺ ካለኝ እመጣለሁ፣ እሺ ካላለኝ ደግሞ አሳውቅሻለሁ ማለት ነበረባት። ምክንያቱም ባለቤቷን ጠይቃ አትሄጂም ሲላት አይ እኔ አልመጣም እንዳታስቢኝ ወይም ደግሞ እንዳትጠብቂኝ ጓደኛዬ አልመጣም ብላ ማሳወቅ ነበረባት። ይሄ ትልቅ ጥፋቷ ነው የፋጡማ። እና ሀሲና ላይ ካሉ ስህተቶች አንደኛ ይህንን ነገር ወደ ሚዲያ ማውጣት የለብሽም ነበር ማለት ነው። ሁለተኛ እሷ ማን ናት? እሷ ይህን ያክል እሷ ማን ሆና ነው? እሷ ምንድን ናትና ነው ያልመጣችው? በጣም አናዳኛለች እያለች ትንሽ አማርኛዎችን ረገጥ አድርገሽ የተናገርሻቸው ንግግሮች ትንሽ እነዛም ላይ ስህተት አለብሽ። ምክንያቱም እንግዲህ ጓደኛሽ እስከሆነ ድረስ እስከዛሬ በደንብ የምታውቂያት ጓደኛሽ፣ ብዙ ነገር የምታወሩ፣ ብዙ ነገር የምትመካከሩ፣ ብዙ ነገር እንግዲህ የምትተዋወቁ ጓደኛሞች እንደነበራችሁ እስከዛሬ ታውቂ ነበር ማለት ነው። የተናደድሽ ቀን እሷ ማን ናት ብለሽ ከምትል ይልቅ ማለት ነው። እና ሀሲና ላይ ሁለት ሶስት ስህተቶችን አይቻለሁኝ። ፋጡማ ላይ ደግሞ አንድ ከበድ ያለ ስህተት አይቼባታለሁ። እሱንም ተናግሬዋለሁኝ። ያው አስቀድማ ቀኑ ሳይደርስ እንደማይሳካላትና እንዳልተፈቀደላት መናገር ትችል ነበር የሚል ሀሳብ ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ለዛሬው እንግዲህ ይህንን የመሰለ ያዘጋጀሁላችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ይሁኑ። Like፣ share፣ comment ያድርጉ።